አራቱ የፍርድ ቀን ፈረሰኞች። በራእይ ኢየሱስ የመጀመሪያዎቹን አራት ማኅተሞች ሲከፍት አራት ፈረሰኞች ዓለምን ለማናወጥ ይጋልባሉ። ራእይ 6 ከቁጥር 1 እስከ 8። የመጀመሪያው ማኅተም በተሰበረ ጊዜ ሰማያት ትንፋሻቸውን ይዘው ነበር። ነጭ ፈረስም ብቅ አለ። ንጉሥ የመሰለው ጋላቢ በእጁ ቀስት ይዟል። አክሊሉ ግን ተሰርቋል፣ ፍላጻዎቹም አልቀዋል። የሰላምን ተስፋ እየሰጠ ጭቆናን የሚዘራ፣ ለማዳን ሳይሆን ለድል የሚንቀሳቀስ በብርሃን የተመሰለ ውሸት። ከፈገግታው ጀርባ ያለውን መርዝ ያላወቁ ሕዝቦችም ይሰግዱለታል። ሁለተኛው ማኅተም ሲሰበር ከሰማይ ሰማያዊ ደም ፈሰሰ። ሁለተኛው ጋላቢም ምድርን የሚሰነጥቅ ሰይፍ እያወዛወዘ በቀይ ፈረስ ብቅ አለ። ጦርነቱም በሰራዊት መሃል አይሆንም፣ በሕዝብ መሃል እንጂ። ሰላምም ለምሕረት ጀርባ ለሰጠው ዓለም እንደ ትዝታ ይሆናል። ሦስተኛው ማኅተም ሲሰነጠቅ ጨለማ ወረደ። በቀስታ የሚራመድ ጥቁር ፈረስ ሚዛን ከያዘ ጋላቢ ጋር ተገለጸ። አንድ እፍኝ ስንዴ የአንድ ቀን ደሞዝ ሆነ። ረሃብ በምድር ነገሰ። አራተኛው ማኅተም ሲሰነጠቅ ሞትም እንደ በሰበሰ ሥጋ የገረጣ ፈረስ እየጋለበ መጣ። ስሙም ቸነፈር ነው። ከኋላውም ገሃነም አፉን ከፍቶ ይከተለዋል። ከተሞች በወረርሽኝ ታነቁ። ተራሮች በመሬት መንቀጥቀጥ ፈራረሱ። ወንዞችም ወደ መርዝነት ተቀየሩ። የፈረሰኞቹ ሥራም ተጠናቀቀ። ውሸት፣ ጦርነት፣ ረሃብና ሞት፣ የሰው ልጅ ዓመፅ ሙሉ በሙሉ ታጭዷል። ሆኖም ፍጻሜው ይህ አልነበረም። ከግራጫው ፈረስ በስተጀርባ አምስተኛው ጋላቢ መጣ። ፈረሱ ነጭ ቢሆንም አክሊሉ ግን ውሸት አልነበረም። ይህን ትንቢት በራእይ 19 ከቁጥር 11 እስከ 16 በዚህ መልኩ እናገኘዋለን።